ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ስለ ልጅ አስተዳደግና የአዋቂዎች ስብዕና ይሆናል ማለት ነው። በሀገራችን በብዛት የሚስተዋለው የልጅ አስተዳደግ አይነት authoritarian ወይም አምባገነን የልጅ አስተዳደግ አይነት ነው። ይሄ ምን ማለት ነው? ወላጆች ለልጆች ምን ማድረግ እንዳለባቸው መመሪያ ያስተላልፋሉ። ከዛ ልጆች ወለም ዘለም የለም የተባሉትን ያደርጋሉ። ካላደረጉ ደግሞ ወላጆቻቸው ቅጣት ይቀጧቸዋል ማለት ነው። ቅጣቱ እንግዲህ የተለያየ ሊሆን ይችላል። አንዳንድ ወላጆች ኩርኩም፣ አንዳንድ ወላጆች ደግሞ መማታት ሊሆን ይችላል። አንዳንድ ወላጆች ደግሞ በተለይ እናቶች ናቸው ይህን የሚጠቀሙ፣ ብሽሽት ውስጥ ገብተው ምዝልግ ያደርገዋል። አንዳንድ ወላጆች ደግሞ ቆንጆ ቀበቶ አላቸው። ይሄ የማረሚያ እርምጃውን administer የሚያደርጉበት መሳሪያ ነው እቺ ቀበቶ የምትባለው። ከዛ አንዳንድ ወላጆች ደግሞ ስፖርተኛ ከሆኑ እንደ ቫንዳም በ4 ቁጥር የልጃቸው ደረት ላይ የሚያርፉ አሉ። ይሄ እንግዲህ ቀልድ ሊመስላችሁ ይችላል፣ ግን አንዳንድ ስፖርተኛ ወላጆች ልጆቻቸውን በ4 ቁጥር እንደ ቫንዳም እርምጃ የሚወስዱ አሉ ማለት ነው። So ይሄ ምን ያስከትላል ስንል የመጀመሪያው ነገር ልጆች ፍላጎታቸውን መግለጽ እንዳይችሉ ያደርጋቸዋል። በራስ መተማመናቸውን በጣም በጣም ይቀንሳል። ከዛ ባሻገር ደግሞ ለወደፊት እንግዲህ በዚህ አይነት ሁኔታ ያደጉ ልጆች ምን ይሆናሉ ስብዕናቸው ስንል ይሄ እንግዲህ ምናልባት ተጽዕኖ አሳድሮብን ሊሆን ይችላል። በአነጋገራችን እንግዲህ አማርኛ ውስጥ ምን ይባላል? ብዙ ከመማታት ጋር የተያያዙ ንግግሮች አሉ። ለምሳሌ ፀሐይ መታኝ እንላለን። ትክክለኛ መሆን ያለበት ፀሐይ ሞቀኝ ነው። ግን ምናልባት እንግዲህ ብዙ የመማታትና የአምባገነን የልጅ አስተዳደግ ነገር ስላለ ሊሆን ይችላል። ፀሐይ መታኝ እንላለን፣ ዝናብ መታኝ እንላለን፣ ምች መታኝ እንላለን፣ ፌዴራል መታኝ እንላለን። ከዛ አሁን ጭራሽ ደግሞ ተመቷል አየሩ የሚል ነገርም መጥቷል። የሆነ ዩኒቨርሲቲ እያለን ኧረ የተመታ ነው እባክህ ምናምን የሚባል የአነጋገር style መጥቶ ነበር። Anyway እቺ ምት የምትባለው ነገር የብዙ አዋቂዎች ስነ ልቦና ላይ የሆነ ተጽዕኖ አሳድሮ ይሆን የሚል ጥያቄ ይፈጥራል ማለት ነው። ከዛ ባሻገር እንግዲህ ይሄ በአምባገነን parenting ወይም ደግሞ authoritarian parenting ያደጉ ልጆች ትልቅ ከሆኑ በኋላ እንግዲህ አለቃ ሊሆኑ ይችላሉ። እንደዚህ አይነት አለቃ ካለ ህይወት ያስጠላል፣ ስራ በጣም በጣም ያስጠላል። እንደዚህ አይነት አለቃ እኔ ያልኩት ብቻ ነው የሚሆነው ነው የሚሉት። ወለም ዘለም ከዛ ውጪ መስማት አይፈልጉም። ከነሱ የተሻለ የትምህርት ዝግጅት ያለው፣ ብዙ ልምድ ያለው ወይም አማራጭ ሀሳብ ያለውም ሰው እንትን አይሉም። አማራጭ ሀሳብ አለኝ ብለህ ብታቀርብ ያው እንግዲህ መመዝለግ ስለማይቻል በአሰሪና ሰራተኛ ህጉ መሰረት አይመዘልጉም። ስለዚህ ደሞዝን ሄደው መዝለግ ያደርጉልሃል ማለት ነው። ወይም ደግሞ ካስቸገርክ 4 ቁጥር ብዙም ስለማይፈቀድ በመንግስት መስሪያ ቤቶች ውስጥ ደሞዝ ላይ ሄዶ 4 ቁጥር ወይም ደግሞ ከስራ መባረሪያ ላይ 4 ቁጥር ወይም እድገት ሲያጋጥም የትምህርት እድል ሲኖር ምናምን እንደ ፓራናዌ ተነስቶ 4 ቁጥር ይወርድብሃል ማለት ነው። ወደ ፖለቲካም ስንመጣ አብዛኞቹ ፖለቲከኞች ሀገራችን እከሌ ከከሌ የለውም፣ ሁሉም ማለት ይቻላል ቁጭ ብለው ተነጋግረው መወያየት አይችሉም። ወይም ደግሞ የተለየ ሀሳብ entertain አድርገው አብረው መሄድ አይችሉም። በሁሉም እከሌ ከከሌ ሳይኖረው የተለየ ሀሳብ የሆነ ሰው እንትን ካለ ወይ የመጀመሪያው አማራጭ የሚሆነው ቀስ በቀስ ከስር ውስጥ ገብቶ መዝለግ ያደርገዋል። ካልሆነ እንግዲህ እንደ ቫንዳም 4 ቁጥር ደረት ላይ ያርፋል ማለት ነው። ይሄ እንግዲህ literally በኡጋንዳ ታይቷል። እንደዚህ 4 ቁጥር ተነስቶ ሲያርፍበት ማለት ነው ኡጋንዳ ፓርላማ ውስጥ። ሌሎች ቦታ ላይ literally ላይሆን ይችላል። እቺ 4 ቁጥር የተባለችው ሌሎች ሌሎች ነገሮች ሊሆኑ ይችላሉ ማለት ነው። Anyway ልጆችን የምናሳድግበት መንገድ ለሀገራችን እንትን በጣም አስተዋጽኦ አለው። ከምንም በላይ ግን ከፖለቲካ ከሀገር ምናምን ከሚለው ውጪ ለልጆቹ ለራሳቸው በራስ መተማመናቸውን፣ ከሰዎች ጋር ተነጋግሮ የመግባባት ችሎታቸውን እና በህይወት ውስጥ ደግሞ ደስተኛና ስኬታማ የመሆን እድላቸውን ይወስናል ማለት ነው። ስለዚህ ልጆችን authoritarian በሆነው የልጅ አስተዳደግ ሳይሆን ነጻነትን በገደብ የሚሰጥ፣ ከዛ በኋላ ፍላጎታቸውን ደግሞ ለመረዳት የሚያዳምጣቸው የልጅ አስተዳደግ ጥሩ ነው ማለት ነው። ስለ አእምሮ ሕክምና መረጃ ማወቅ የምትፈልጉ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።